የራሳቸው ጉዳይ። ምክንያቱም ለእኔ ስሜት ስላልተጨነቁ እኔ እናንተም ከዚህ በላይ ባንደባበር ይሻላል። በቃ ሁሉ ነገር ይብቃ ከዚህ በኋላ ማለት ነው። ያው እኔ እናንተ ጋር እኮ ምንም ነገር የለም አውቃለሁ። ሰዎች የሚያስቡት ነገር የሚያወሩብን ነገር ነው እንጂ እኔ እናንተ ምንም ጥላቻም እንደሌለብን ሌላም ነገር እንደሌለብን ንጹህ ጓደኛሞች እንደሆነን አውቃለሁ። ሲቀጥል
ይህንን ካወቅሽ ነገሮችን አሁን ላይ ከእኔ ጎን ሆነሽ ለመጋፈጥ ለምን ከበደሽ? ገባሽ? እኔ ያኔ አብረን ስንሆን ብዙ ነገር አውርተናል አይደለ? ከዚህም
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን ጸልይ ያልኩኝ እንደተለመደው ይህ ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬ በፋንዲሻ በልዕልቷ ቤት በጣም ለረጅም ሰዓታት ብዙ ቪዲዮ ስንጠብቅ ነበረ። ዘግይታ ብትመጣም መታልናለች ማለት ነው። ስለመጣች ማን ነው እንደኔ ደስ ያለው በ comment አስቀምጡልኝ ማለት ነው። ከዛ በመቀጠል እንግዲህ በሰራችው ቪዲዮ እኔ በጣም ኮርቻለሁኝ። ስጠብቀው የዋልኩት ነገር ነበረ። እንግዲህ እኔ account ቲክቶክ account ላይ ከመጣችሁ ተወያይተንበት ብዙዎቻችን ይህን ምላሽ ይዛ እንደምትመጣ እያምነንበት ነበረ። እርግጠኛም ነበርኩ እኔ ምክንያቱም ፍቅርዬን በደንብ እናውቃታለን። ፍቅር ይሄ ማንነት የላትም። ማንም እየገፋት፣ ማንም እየሰደባት፣ ማንም እየረገጣት የምትኖር ልጅ አይደለችም። ስለዚህ ውሳኔዋ ትክክል ነው። በጣም ብዙ comment እያየሁኝ ነበረ። ፍቅርዬ ይቅር በይው፣ ፍቅርዬ ውሳኔሽ ትክክል ነው፣ እንኳን ከህይወት ወጣሽ። በጎቹም ብዙ comment እየጻፉ ነበረ ማለት ነው። አብርሽ ደግሞ እንግዲህ ቪዲዮ ላይ ቆረጥ አድርጌ ያመጣሁትን እንደሰማችሁት ለምንድን ነው ቃል የገባሽልኝን ነገር መወጣት ያልቻልሽው? ብዙ ነገር ብለሽ ነበረ። ሁሉን ችዬ ላግዝህ ልከተልህ ነበረ ግን አልቻልኩም ስትለው ለምን እንዴ አንተ መጀመሪያ እኮ ይሄን ለዚህ ነገር እሷ እኮ ተጋፍጣ ስትመጣልህ እኮ አንተ ልታግዛት ፈቃደኛ አይደለም። ልክ እሷ እንዳለችህ አንተ የእሷ መሰደብ የእሷ መመታት ለአንተ ምንም አይደለም። እያደረክ ያለው ነገር እያሳየህ ያለው ነገር ሁሉ የፍቅር መመታት ወይም የፍቅር መሰደብ መገፋት እያስደሰተህ አይነት ነገር ነው እየመሰለብህ ያለው፣ እየመሰለም ሳይሆን ነውም ደግሞ። ምክንያቱም በዚህ ልክ ማንንም እየጠራ እሷን ማሰደብም ሆነ ማስመታት አትችልም። ገባ? ስለዚህ የፍቅር ውሳኔ ትክክል ነው ማለት ነው። ይቅር በይው የሚባል ነገር ጽፋችኋል እንዴ? እኔ የሚገርመኝ ነገር ሰው አንዴ ይቅር ይባላል፣ ሁለቴ ይቅር ይባላል። ነገ ደግሞ ሌላዋን ጎትቶ ይዞ ይመጣል። ገባችሁ? ፍቅር ደግሞ ከአንድ ሺህ አንድ ጊዜ በላይ ተናግራለች። እናንተ ልጋጋሞች ናችሁ እንጂ እናንተ በጎች ናችሁ እንጂ በጎቹ በቃ እኔ እና እሱ ያለን ግንኙነት እህትና ወንድም ነው አለቻችሁ። አንድ ሺህ አንድ ጊዜ እንደውም ማለት ነው በቃ ትዳሩን እየተከላከለችለት ያለችው ፍቅር ናት። ሌሎቹማ እኮ በእሷ ተወጠሩ። ገባችሁ? በእሷ ተወጠሩ እንጂ ሌሎቹ እኮ በታትነውለታል። ህይወቱ ትዳሩ በታትነውለት ነው የወጡት። እሷ ግን በቃ ተረጋግታ ለመናገር እየሞከረች ነው፣ ለማሳየት እየሞከረች ነው። ግን አንዳችሁም ይሄን መስማት አልፈለጋችሁም። በቃ ግልጽ ነው ግንኙነታቸው ጓደኝነት እንደሆነ ማለት ነው። የፍቅር የሚመስል ምንም ነገር እስካሁን ድረስ እሱ ላይ ሊነበብ ይችላል። እሷ ግን ምንም እያደረገች አይደለም ያለችው። እናንተ ግን በበጎ መልኩ መቀበል ስላልፈልጋችሁ ብቻ ብዙ ስም ሰጣችኋት፣ ብዙ ነገር አላችኋት። በቃ ይሄን ነው የምትፈልጉት። ይሄው ደስ ይበላችሁ፣ ተለያዩላችሁ። ከሩታ ተብያችሁ ጋር አገናኙት መልሳችሁ። እዛው ለቅሶ ይግባ፣ እኛ ምን አገባን? እዛው ይጠፍጠፍ፣ እዛው ያልቅስ፣ እዛው የፈለገውን ነገር ይሁን። የእኛ ልጅ ከዚህ ጭምልቅልቅ ስራ ውስጥ ጭምልቅልቅ ነገር ውስጥ እንድትወጣ ነው የምንፈልገው። እኔ ከአብርሽ ጋር ብቻ የምትሰራ ቢሆን ኖሮ ምንም አልነበረም። እሱም ተናግሯል ከዚህ በፊትም ከዚህ በኋላ እኔና አንቺ ብቻ ነን የምንሰራው ብሏል። ግን እነሱ በመሀል በመሀል እያስገባ የሚሰራው ነገር የልጅቷን ማንነት እያወረደው መጣ። ገባችሁ? በሰዎች ዘንድ ክብሯን ዝቅ እያደረጉት መጡ። ምክንያቱም ልቅምቃሚ ብቻ ስለሆኑ ማለት ነው። በዙሪያው አንድ ደህና ሰው የለም፣ ሁሉም ልቃሚ ናቸው። ይኸው ትናንት መታ ደግሞ እንዳያቻት ሮቶ እሷ ላይ ጉልበቷን አሳየች ማለት ነው። በቃ ፍቅር ከእሷ እኩል መማታት መፍጨርጨር አቅቷት አይደለም። እሷ የልጅ ልጇ ናት። ልጇ ሳትሆን የልጅ ልጇ ናት። እቺ አሮጊት ናት፣ እድሜዋን የጨረሰች ማለት ነው። ገባችሁ? ስለዚህ የሆነ አንዳንድ ጊዜ ስንፈርድ ድፍድፍ አድርገን ነገሮችን በራሳችን አይምሮ ብቻ ሳይሆን በዛ ሰው አይምሮ ውስጥ ወይ በዛ ሰው ጫማ ውስጥ ሆነን ነው ለመፍረድ መሞከር ያለብን ማለት ነው። ስለዚህ እኔ የፍቅር ውሳኔ ትክክል ነው፣ በቃ ትክክል ነው። ከሱ መራቅ ነው ያለባት። ምክንያቱም እሱ ለእሷ ያለውን ነገር ቦታውን እያሳያት አይደለም ያለው፣ እየተከራከረላት አይደለም። እሷ የመጣች እንጂ እያስመሰለበት ያለው እሱ የሄደ እሷ ጋር አይመስለውም። በቃ ይሄ ሁሉ ማንም እንደሌለኝ ታውቂያለሽ። እሺ ማንም እንደሌለ አወቀች እኮ፣ ብዙ ነገር እየሆነች እኮ አብራት ብዙ ነገሮች ተጋፈጠች እኮ። ግን አንተ ደግሞ ነገሮችን ስትጋፈጥል ልታግዛት አልፈለግክም። በቃ ነገሮችን በራስ መንገድ ብቻ አንተ በፈለግከው መንገድ ብቻ ነው ምን ማድረግ የምትፈልገው። አየህ እንዴት ዋጋ እንደሚያስከፍል ህይወት ላይ። በቃ ፍቅር እንደ ሌሎች አይደለችም። እያለቀሰች የምትሄድ እያለቀሰ የምትመለስ ልጅ አይደለችም። ከዚህ በፊትም በባለፈው ስታደርግ ነግረንሃል፣ ጽፈንልሃል፣ ተጠንቅቅ፣ ከዚህ በኋላ ማንንም አላገናኛት ብለህ ቃል ገባ። እኔና እሷ ብቻ የምንሰራው አልክ። Okay ብለን ተቀበልንክ። አንተ ግን ያንን ማድረግ አልፈለግክም። ስለዚህ የፍቅር ውሳኔ ትክክል ነው። ከዚህ ጭምቅልቅልቅልቅ ካለ ስራ ውስጥ ቤተሰብ ውስጥ እንኳን ወጣሽ፣ ድጋሚ እንዳትመለሽ ወደኋላ። በቃ ጉዞ ወደ ፉፉዬ خلاص ፉፉዬን አጥሚቱ ሙቁን ገንፎን ብለሽ አስታሜ። ፉፉዬን እኛ ድኖልን በደንብ ወደ ራሱ ተመልሶልን እንደ ድሯችሁ ስቁ ማየት እንፈልጋለን። ስናጨበጭብ እውነት መስሏችሁ ነው እንዴ እናንተ በጎቹ? እንዴ እኛ እኮ ይስሩ ይለወጡ የሆነ ነገር ላይ ይድረሱልን ብለን እንጂ እኮ ማለት ነው ፍቅር እንደዚህ አይነት ጨምላቃ ነገር ውስጥ እንድትገባ ፈልገን አይደለም። ግን ደግሞ በቃ አንድ ሀገር ልጆች ብዙ ያዩ ብዙ ያሳለፉ ልጆች ስለሆኑ እንደዚህ አይነት ነገር ይዘው ሲመጡ በቃ ተገቢም ባይሆን እንቀበላቸው እስኪ ትንሽ ይለወጡበት ብለን ነው እንጂ እንደዚህ ድክርትርትርት እንድታደርጉት አይደለም። ነገሮችን የባሰ እንድታበለሻሹ አይደለም። ገባ? ሰው በፈለገው መንገድ ሀሳቡን ሊገልጽ ይችላል፣ በፈለገው መንገድ ሊናገር ይችላል። ግን ደግሞ በዚህ ልክ የሆነ ከፍ ዝቅ እያደረገ ማንም ማንን መናገር አይችልም። እንኳን ይችን ሕፃን የታናሽ ታናሻቸው ከእናንተ ውስጥ እሷ ናት የመጨረሻ ታናሽ ሕፃን ገና የትናንት ፍቅር ማለት ነው። አምና እኮ ምን እንደምታክል እናውቃለን። ዘንድሮ ነው የወጣችው እንዲች ከፍ ያለችው ሰውነቷ ራሱ የታየው ማለት ነው። በቃ ስለዚህ ውሳኔዋ ትክክል ነው። እያንዳንዳችሁ እየገባችሁ ይቅርበው ታረቂ ማሳየት አለባት ቆራጥነቷን። ፍቅር ፍቅር እንደሆነች፣ ፍቅር ማለት ሩታ አይደለችም፣ ሩታ ማለት ፍቅር አይደለችም። እያንዳንዳቸው ማንነት እያንዳንዳቸው ባህሪ አላቸው። ገባችሁ? የፍቅር ባህሪ መነፋጠጥ ወይ ማልቀስ ወይ ደግሞ ለነገሮች መሰበር አይደለም። በቃ ትናንት ተሰብራ ወጥተዋለች፣ አልፈዋለች። ዛሬ ላይ ደግሞ በራሷ መንገድ መጓዝ መራመድ የምትችል ልጅ ናት። አለቀ። አራት ነጥብ። ይሄ እየመረራችሁ የምትውጡት ነገር ነው። ወደዛ ወደዚህ የሚያስብል ወይም ደግሞ የሆነ ዥዋዥዌ ሀሳብ የሚያመጣ እንትን አይደለም። አስረግጬ የምነግራችሁ ነገር ውሳኔዋን እኔ እደግፈዋለሁ። ምክንያቱም ትናንትም ከመታቻ ጀምሮ ዛሬ ሙሉ ቀን ስለው የዋልኩትና ስጠብቀው የዋልኩት ነገር ነበረ። በቃ ምክንያቱም አሁን ዛሬ እሺ ብላ ብትመለስለት ራሱ ነገ ይደግመዋል። አብርሽ የሚባል ሰው አበጋዝ የሚባል ሰው አቋም የለውም። እኔ ስንቴ ነው የምነግራቸው፣ አቋም የለውም። ከአንድም ሁለት ሶስት ይኳየ ነው። ልክ አሁን ደግሞ ያቺ አሁን ደግሞ ነገ ስትመጣ ያቺ ግልብጥ ነው የሚለው። ስለዚህ ሹሳዊ እንዴ የኛ ልጅ ምን ቤት ናት እንዲህ ትርምስ ውስጥ የምትገባው? አረ ጦሷን ጦሷን እዛው ባይታደግ ገደል ይግባ ይቅር። ሰው ድራማ እንኳን እንደሆነ እያወቀ እንኳን ራሱ ስንት ነገር ነው ያላት። ማትረቡ ማለት ነው። ስንት ነገር አላችኋት፣ ስንት ነገር ውስጥ አስገባችኋት። ያልሆነችውን ሆነች፣ ያደረገችውን አደረገች እያላችሁ ብዙ ነገር ብዙ ስም ሰጣችኋት። ግን ከእሷ ምንም የሚጎል ነገር የለም፣ የሚቀንስባት ነገር የለም። ፍቅር ፍቅር ናት። በቃ ከፀጉሯ ዘለላ አንድ መንቀል አትችሉም። ይሄ ምንም የምታደርጉት ነገር አይደለም። ለማንኛውም ቤተሰብ like፣ share፣ subscribe እያደረጋችሁ ቤተሰቡን ስላበዛባችሁ ይቅርታ። በአዲስ ነገር እመለሳለሁ። በቅርቡ እንግዲህ 10,000 እንደምንገባ ተስፋ እያረኩኝ መልካም ጊዜን ተመኘው። ቻው ቻው።